ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
የተለያዩ የህግ ጉዳይ የምናነሳበት ንቃተ ህግ ዝግጅታችን ጀምሯል። ዛሬም የተለያዩ የህግ ጉዳዮችን ይዘናል። ፋና ብሮድካስቲንግ ኮርፖሬት ከኢፌዴሪ የፍትህ ሚኒስቴር ጋር በመተባበር ነው ይህን ዝግጅት የሚያቀርቡላችሁ። ዜጎች በተለያየ ምክንያት በወንጀል ተከስሰው ፍርድ ቤት ሲቀርቡ ያላቸው መብት ምንድን ነው? ግዴታዎች ምንድን ናቸው? ተከሳሽስ ያሉት መብቶች ምንድን ናቸው? የሚሉ ጉዳዮች የሚነሱበት ነው። ቢታንያ ኃይሌ ዝግጅቶቹን አዘጋጅታ ታቀርብላችኋለች። አብራችሁን ቆዩ።
በአንድ ሀገር የፍትህ ስርዓት ውስጥ ወጥ የሆነ አስተማማኝ የህግ የበላይነት እንዲሰፍን ግልጽና ታማኝነት ያለው የወንጀል ፍትህ አስተዳደር ስርዓትን ማስፈን የግድ ይላል። የወንጀል ስርዓት ሲኖር አንድም የመንግስት ባለስልጣናት ወይንም የህግ አስፈጻሚ አካላት ወንጀል የመከላከል ስራቸው ግልጽ በሆነ ስነ ስርዓት እንዲመራ በማድረግ ተጠያቂነትን ለማስፈን ይረዳል። ከዚህም ባለፈ ቅቡልነት ያለው የወንጀል ፍትህ ስርዓት መኖሩ አስፈጻሚው አካል በግለሰቦች የግል የነጻነት መብት ላይ የሚደረገውን ጣልቃ ገብነት ተጠያቂነትን ባሰፈነ ህጋዊ ስነ ስርዓት የተገደበ እንዲሆን በማድረግ የተሟላ የሰብአዊ መብት ጥበቃ እንዲኖር ያስችላል። በኢትዮጵያ በተለይም በ2003 ጸድቆ በስራ ላይ የሚገኘው የወንጀል ፍትህ ፖሊሲ ፍትሐዊ፣ ሚዛናዊ፣ ተደራሽ፣ ቀልጣፋ፣ ተገማችና ወጥ የሆነ ግልጽነትና ተጠያቂነት ያለበት ውጤታማ የወንጀል ፍትህ ስርዓትን ማየት ራዕዩ አድርጓል። በተለይም በፖሊሲ ሰነዱ ክፍል 1፣ 2፣ 4 ላይ እንደሰፈረው ከወንጀል ፍትህ ስርዓት ጋር በተያያዘ የግለሰቦችን መብትና ነጻነት ማስከበር የሚያስችል የወንጀል ፍትህ ስርዓት መገንባት ወይም መዘርጋት ከጠቅላላ ዓላማዎቹ አንዱ ነው።
እሺ፣ አመሰግናለሁ። ስሜ ተመስገን አዲሱ እባላለሁ። የወንጀል ፍትህ ሂደት እንግዲህ በሀገራችን ዜጎች በህገ መንግስቱ ወይም በሌሎች ሀገራችን ፈራሚ በሆነችባቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች ውስጥ የተሰጣቸው ሙሉ የመልካም ስም፣ የአካል ደህንነት እንደዚሁም የህይወት እና የነጻነት ሰፋፊ መብቶች አሉ። እነሱ በተለየ ምክንያት በህግ ሲፈቀድና ዓለም አቀፍ ተቀባይነት ባላቸው የአሰራር ሂደቶች መብቶቻቸው ሊገደቡ የሚችሉበት ሂደት ነው በጥቅሉ የወንጀል ሂደት ማለት። ስለዚህ በዚህ ውስጥ ብዙ አካላት የሚሳተፉበት፣ በተለይ የታወቁት የፍትህ አካላት የምንላቸው እንደ ፖሊስ፣ አቃቤ ህግ፣ ፍርድ ቤትና ሌሎች የጸጥታ አካላት የሚሳተፉበት፣ አንድ ግለሰብ የነጻነት መብቱ ተገድቦ ቅጣት ከእስር እስከ ገንዘብ ድረስ ሊደርስ በሚችል ቅጣት ተላልፎበት ያን ቅጣት ሊወጣ የሚችልበት ሂደት ነው ማለት ነው። ስለዚህ በጥቅሉ እነዚህ የፍትህ አካላት የሌሎችን ሰዎች ስብዕና፣ የሌሎችን ሰዎች ደህንነት፣ የሌሎችን ሰዎች ክብር ለመጠበቅ ወይም ደግሞ ጠቅላላ አገራዊ ሰላምና ደህንነትን ለማስፈን የማይነኩ በየትኛውም አይነት ሁኔታ ውስጥ ሊከበሩ የሚገቡ ደግሞ ቋሚ የሆኑ የሰብአዊ መብት መርሆች አሉ። የወንጀል ፍትህ ስርዓት ስንል በጥቅሉ አሁን ያነሳናቸው ጉዳዮች እንደዚሁም ተቋማት የፍትህ አካላት ስራቸውን የሚያከናውኑበትን ሂደት ማለታችን ነው።
የወንጀል ፍትህ ስርዓት ስንል የፍትህ አካላት ሀገራዊ ሰላማዊና ደህንነትን ብሎም የዜጎችን መሰረታዊ ነጻነቶችን ለማስጠበቅ የሚያከናውኑት በህግ የተሰጠ ተግባራቸው የሚመራበትን ሂደት ማለታችን ነው። የፍትህ አካላት አጥፊዎችን በህግ አግባብ መክሰስና የሲቪል ነጻነታቸውን መገደብ ጨምሮ ተገቢ ቅጣት ማስተላለፍ ተፈጥሯዊ ስልጣናቸው ብሎም ዓለም አቀፋዊ ግዴታቸው ሆኖ ተቀምጧል። የወንጀል ፍትህ ስርዓትም ዋነኛው ትኩረቱ እነዚህ የአንድ ሀገር የፍትህ አካላት በዋነኝነት ፖሊስ፣ አቃቤ ሕግ፣ ፍርድ ቤትና ሌሎች የጸጥታ አካላትን አጠቃሎ እያንዳንዳቸው አሊያም በቅንጅት የሚያከናውኗቸው የህግ የበላይነትን የማስፈን ተግባራት በህግና በስርዓት እንዲመራ በማድረግ የዜጎችን ነጻነትና መሰረታዊ ሰብአዊ መብቶችን በተሟላ ሁኔታ እንዲከበር ማስቻል ነው። በኢትዮጵያ ከህግ አንጻር ያለውን ሁኔታ ስንመለከት የኢፌዴሪ ህገ መንግስትን ጨምሮ የወንጀል ፍትህ ፖሊሲው፣ የወንጀል ስነ ስርዓት ህጉ፣ የፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234 2013 እና ሌሎች በስራ ላይ ያሉ አግባብነት ያላቸው ዝርዝር ህጎች ሁሉ የወንጀል ፍትህ ስርዓቱ መሰረቶች ናቸው።
እንግዲህ ሰብአዊ መብት ስንል ሰዎች በተፈጥሮ ከሌላው ፍጡር ልቀው ከብረው የተፈጠሩ ክቡራን ስለሆኑ በእኩልነት ክብራቸው፣ መልካም ስማቸው፣ አካላቸው፣ ደህንነታቸው ተጠብቆላቸው ሊኖሩ የሚገቡ የከበሩ ፍጡራን ናቸው የሚል መሰረታዊ የተፈጥሮ ሞራል እሳቤ ላይ የሚነሱ መርሆች ናቸው። የአካል ደህንነትና የነጻነት መብት የሚባለው በተለይ በአንቀጽ 16፣ 17 አካባቢ የሰፈሩትን የህገ መንግስት ድንጋጌዎች እነሱ ሊገደቡ የሚችሉበትን፣ በተለይ ደግሞ በወንጀል ፍትህ ውስጥ ሲያልፍ አንድ ሰው መደበኛ የነበረውን የንጽህና ወይም እንደ ንጹህ የመቆጠር መብቱን አጥቶ ነው እንግዲህ ወይ ተጠርጣሪ ነው ወይ ተከሳሽ ተብሎ ወይም ደግሞ ፍርደኛ ተብሎ ነው የሚቀጥለውና እንዲህ ሲሆን በምን አይነት ስርዓቶች ነው ይሄ የነጻነት መብቱ ሊገደብ የሚገባው የሚለውን ከህግ አንጻር ምናይ ይሆናል ማለት ነው። ስለዚህ በመጀመሪያ ዓለም አቀፍ ስምምነቶች አሉ። ኢትዮጵያ ፈርማ የራሷ የህግ አካል ያደረገቻቸው እነሱ አሉ። በተለይ ደግሞ እንደዚህ ከወንጀል ስርዓቱ ጋር በጣም ቁርኝነት ያላቸው ከአንቀጽ 17 እስከ 23 ድረስ ያሉት የኢፌዴሪ ህገ መንግስት ድንጋጌዎች በጣም አሁን ለምናወራው ርዕሰ ጉዳይ በጣም ቀጥተኛ ተያያዥነት ያላቸው ድንጋጌዎች ናቸው ማለት ነው። ከዚህ አንጻር ማንም ሰው በኢፌዴሪ ህገ መንግስት አንቀጽ 20 ንዑስ አንቀጽ 3 ላይ እንደተገለጸው ማንም ሰው በወንጀል ፍትህ ሂደት ውስጥ አልፎ ፍርደኛ፣ ጥፋተኛ፣ ተከሳሽ ወይም ተጠርጣሪ የሚሉ ስያሜዎች እስካልተሰጡት ድረስ ንጹህ ሆኖ የመቆጠር መብት አለው። እንደውም የኢፌዴሪ ህገ መንግስት ይህንን መብት ሲያስቀምጥ ይሄ presumption of innocence የምንለው ዓለም አቀፍ አረዳድ ማለት ነውና ማንኛውም ሰው ከወንጀል ንጹህ ሆኖ የመቆጠር መብት አለው። ተፈጥሯዊ መብቱ ነው ይሄ። ማንም ሰው ተነስቶ አንተ እንዲህ፣ አንተ ገሌ ጥፋተኛ፣ አንተ ወንጀለኛ ማለት አይችልም።
ሰብአዊ መብቶች ስንል ሁሉም የሰው ልጆች በእኩልነት ክቡር ፍጥረቶች ናቸው የሚል የሞራል እሳቤ መነሻነት ያለው አስተሳሰብ ሲሆን ይህም አንዱ ከሌላው ሳይለይ ጥበቃ ሊደረግለት የሚገባው መሆኑ በማሳወቅ ለፍትህ፣ ለነጻነትና ለዓለም ሰላም መጠበቅ መሰረት የሆኑ መርሆችን ማለት ነው። እንዲሁም ሰዎች ሰብአዊ ፍጡር በመሆናቸው ብቻ በዘር፣ በጾታ፣ በእድሜ፣ በቀለም፣ በማህበራዊ አወጣጥና በአስተሳሰብ ሳይለያዩ በእኩልነት የሚያገኟቸውና የሚኖሯቸው መብቶች ናቸው። ሰብአዊ መብቶች ነጻነቶች ሲሆኑ መብትን ከሚጻረሩ ድርጊቶች መጠበቅን፣ መብትን ለመጠቀም ነጻ መሆንን ያጠቃልላሉ። እነዚህ መርሆችና እሳቤዎች በተለይም ከሁለተኛው የዓለም ጦርነት መጠናቀቅ በኋላ በተለያዩ ሀገራት ፈራሚ በሆኑባቸው ዓለም አቀፍና አህጉር አቀፍ የቃል ኪዳን ሰነዶች ተካተው ለእነዚሁ ማስፈጸሚያ መዋቅሮችና ተቋማት ተሰርተው በሰፊው እየተሰራባቸው የሚገኙ ስለመሆናቸው ይታወቃል። ኢትዮጵያም አብዛኞቹን ዓለም አቀፍ የሰብአዊ መብቶች ሰነዶች ተቀብላ ያጸደቀች ብሎም አሁን በስራ ላይ ባለው ህገ መንግስት ሰፋ ባለ ሁኔታ እንዲካተቱ በማድረግ ህገ መንግስታዊ ጥበቃ እንዲያገኙ ያደረገች ሀገር ናት።
የኢፌዴሪ ህገ መንግስት እንግዲህ የሚያስቀምጠው ስለተከሰሱ ሰዎች መብት በሚል ይሁን እንጂ ሰዎች ከመከሰሳቸው በፊት ባሉት ሂደቶችም ለምሳሌ በጥርጣሬ ሂደት ላይ፣ በሌሎችም ሂደቶች ላይ ይህንን መብት ሊጠበቅላቸው እንደሚገባ ዓለም አቀፋዊ ቅቡልነት ያላቸው ሰነዶችም ይህንን ያስቀምጣሉና በመርህ ደረጃ እንግዲህ ማንም ሰው ንጹህ ሆኖ የመቆጠር መብት ይኑረው እንጂ ቅድም እንዳየነው ግን በተለያዩ ዓለም አቀፍ አሰራሮችም ስታንዳርዶችም በተለያዩ የዝርዝር ህግ ማዕቀፎችም እነዚህ ጥበቃዎች ምሳሌ የነጻነት መብት፣ የአካል ደህንነት መብት፣ የመንቀሳቀስ መብት ለምሳሌ ሌሎችም ዝርዝር የግለሰባዊ መብቶች ሊገደቡ የሚችሉበት አይነት አሰራር አለ በኢትዮጵያም በሌላውም ዓለም ማለት ነው። እና እነዚህ ምን ሲሆን ነው ካልን እንግዲህ የመጀመሪያው ይሄ የ presumption of innocence ወይም ደግሞ ነጻ ሆኖ የመቆጠር መብት ሊገደብ የሚችለው አታድርግ የተባለን ነገር ካደረገ ወይም ደግሞ እንዲያደርግ ህጉ ግዴታ የጣለበትን ድርጊት ሳያደርግ የቀረ እንደሆነ በወንጀል ተጠርጣሪ ይሆናል ማለት ነው። ከጥርጣሬ ጀምሮ ትልቁ መብት ነጻ ሆኖ የመቆጠር መብት መገደብ ይጀምራል ማለት ነው። የመጀመሪያው ይሄ መብት የሚገደብበት የወንጀል ጥርጣሬ ደረጃ ላይ ነው።
ምንም እንኳን የንጹህነት መርህ ቢኖርም ማንኛውም ግለሰብ በህግ አታድርግ የተባለን ነገር በማድረግ ወይም ለማድረግ ግዴታ ያለበትን ሳያደርግ የቀረ እንደሆነ እንደ ጥፋቱ የወንጀል ዝርዝር ተጠያቂ የሚሆን ይሆናል። በዚህ መሰረት በወንጀል ስነ ስርዓት ህጉ አንቀጽ 11 እንደተገለጸው ማንኛውም የወንጀል ጥቆማ ወይም በሶስተኛ ወገን ወይም በተበዳይ ሲቀርብ አሊያም በአንቀጽ 19ና ተከታዮቹ አግባብ የእጅ ከፍንጅ ወንጀል በመፈጸም ሂደት የተያዘ ተጠርጣሪ ላይ በቀጥታ የክስና የምርመራ ሂደት የሚጀመርበት ይሆናል። ፖሊስ እንደ አስፈላጊነቱ አቃቢ ህግ ጋር በመምረጥ የወንጀል ምርመራ ስራውን ይጀምራል። እዚያ ላይ ታዲያ በህጉ ልዩ ልዩ ክፍሎች እንደተመለከተው የምርመራ ሂደቱ ተቀባይነት ያላቸው የሰብአዊ መብቶች መርሆችን ታሳቢ ባደረገ መልኩ መከወን ይኖርበታል።
እዚህ አንድ ሰው በወንጀል ተጠርጥሮ ምርመራ ይጀመራል ማለት ነው። ከዛ በኋላ ምርመራ ሲጀመር አሁንም ምርመራ ውስጥ ለምሳሌ ብርበራ ሊያስፈልግ ይሆናል። የአካል ፍተሻ፣ የቤት ብርበራ፣ በእስር ማዋል፣ ጠርቶ ቃል መቀበል ምርመራ ሂደት ውስጥ ሰፊ ስራዎች ስላሉ እነዚህ ሁሉ ነገሮች ሲመጡ አሁንም ነጻነቱ ተገደበ ማለት ነው። ማንም ሰው የሌላውን ሰው ክብር በአካልም ድረስ እንዲህ መንካትም ያለ ግል ፈቃዱ በወንጀል ሕጋችን የሚያስቀጣ ተግባር ነው። እና ያ ሁሉ ነገር ግን እዚህ ደረጃ ላይ በተለይ የወንጀል ጥርጣሬ ተነስቶ ምርመራ ሲጀመር መብቱ ቀሪ ይሆናል ማለት ነው። እየተገደበ ይመጣል ማለት ነው። በወንጀል ተጠርጥሮ ምርመራ ከጀመረበት አንስቶ እነዚህ መብቶች መገደብ ይጀምራሉ ማለት ነው። እንግዲህ የቅድም በመነሻ ላይ እንዳነሳሁት በወንጀል ፍትህ ሂደት ውስጥ ምርመራ አንደኛው ቅድመ ሁኔታ ነው። ምርመራ መቼ ሊጀመር ይችላል የሚለውን ስናይ እንደው አጠር አድርገን በዓለም አቀፍ ስታንዳርዱ proactive ና reactive የምንለው አለ፣ ወይ ደግሞ በራስ አነሳሽነትና በተበዳይ ጥቆማ ወይም በማመልከቻ የምንለው አለ። ብዙ ጊዜ በእኛም ሀገር የተለመደው ይሄኛው ነው። በተለይ ጥቆማዎችን መሰረት አድርጎ የወንጀል ድርጊት ተፈጽሟል ብሎ መረጃ ያለው አካል ወይም ደግሞ እሱን የወንጀል ድርጊት ሪፖርት የማድረግ፣ የማቅረብ፣ መረጃ የመስጠት ግዴታ በሕግ የተጣለበት አካል ወይም ደግሞ ተበዳይ ከሶስቱ በአንዱ ጥቆማ ሲቀርብ ነው በእኛ ሀገር የተለመደው። ነገር ግን ከወንጀል መከላከል ጋር በተያያዘ የወንጀል መከላከል ዘዴዎች እየረቀቁ ከመምጣታቸውም የተነሳ የወንጀል አሰራር ዘዴዎች የሚመከረው proactive የምንለው ወይም ደግሞ ቀድሞ በመረጃን በማደራጀት የሚጀመሩ ምርመራዎች ናቸው። በእኛ ሀገር ግን እንዳልኩሽ የስነ ስርዓት ሕጋችን አንቀጽ 11 ላይ እነዚህ ሶስቱን ነገሮች ያስቀምጣል። እንደዚሁም ዝቅ ይልና ለምሳሌ ከአንቀጽ 19 እስከ 23 ባሉት ደግሞ የእጅ ከፈንጅ የወንጀል ድርጊቶች በተፈጸሙ ጊዜ ፖሊስ የትኛውንም አይነት የፍርድ ቤት ማዘዣም ትዕዛዝም ሳይጠብቅ በራሱ ሂደት አስፈላጊም ከሆነ የወንጀል ተጠርጣሪውን በቁጥጥር ስር አድርጎ ምርመራ ሂደቱን የሚቀጥልበት ሁኔታ አለ ማለት ነው።
በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነት እንዲቀርቡ ያለመገደድ መብት አላቸው የሚል ድንጋጌ ተካቶ ይገኛል። በዚህ መሰረት ማንም ሰው በወንጀል ተጠርጥሮ በፍርድ ቤት የክስ ሂደት ላይ የሚገኙትን ጨምሮ የመጨረሻ የጥፋተኝነት ውሳኔ እስካልተሰጠበት ድረስ ንጹሕ ሆኖ የመቆጠር መሰረታዊ መብት አለው ማለት ነው። መርሁ ይህ ከሆነ በልዩ ሁኔታም ደግሞ ሰዎች ጥፋተኛ ተብለው ሕጋዊ ቅጣት ሊጣልባቸው እንደሚችል ዓለም አቀፋዊው አሰራር ያስቀምጣል።
እንግዲህ ከእነዚህ መሪዎች ውስጥ ለምሳሌ ፖሊስ የምርመራ ሂደቱን ቅድም እንዳልነው በስነ ስርዓቱ በተቀመጠለት፣ በተለይም ደግሞ ከወንጀለኛ መቅጫ ስነ ስርዓት ሕጋችን አንቀጽ 22 እና ተከታዮቹ ባሉት ተጠርጣሪውን እድሜውን በትክክል መለየት፣ ከ9 ዓመት በታች ያሉ፣ እንደዚሁም ደግሞ ከ10 ዓመት እስከ 13 ዓመት ወጣት አጥፊዎች የምንላቸው፣ ከ15 ዓመት እስከ 18 ዓመት እያሉ እንደዚህ በእድሜ ይገድባል። እና የተፈጸመው ድርጊት ወይም የተሰራው የወንጀል ድርጊት በየትኞቹ እድሜ ባሉ ሰዎች ነው የተሰራው፣ ካሉስ ድርጊቱ ሰዎቹን ተጠያቂ ሊያደርግ ይችላል ወይ፣ ከወንጀሉ ፈጻሚ ማንነት ጋር በቂ መረጃዎችን የማደራጀት ግዴታ እንደ አስፈላጊነቱ ከአቃቢ ሕግ ጋር ሆኖ ምርመራ የሚመራበት ሂደት ካለ፣ በሌሎችም የፍትህ አካላት ዘንድ ቀጥተኛ የፖሊስን ስራ የሚያደናቅፍ አካል ካለ እሱን በቀጥታ ያለምንም የፍርድ ቤት ትዕዛዝ እስር ሊያወራው ይችላል። እንደዚሁም ደግሞ ከአንቀጽ 51 ስነ ስርዓት ሕጋችን ጀምሮ እስከ 53 ድረስ ያሉት በተለይ ደግሞ ከባድ ወንጀል ሲፈጸም በሀገር ደህንነትና በተለይ ደግሞ ይሄ national peace and order የምንለው ላይ እሱ ላይ ወንጀል ሲሰራ፣ ቀጥተኛ ወንጀል ድርጊት ሲፈጸም ተይዞም ከሆነ የፍርድ ቤት ትዕዛዝ ሳያስፈልግ ቀጥተኛ ፖሊስ እስር ሊፈጽም ይችላል ማለት። ከዚህ በተቀሩት ግን እንዳልነው ፖሊስ እስር ሲፈጽም መደበኛውን የፍትህ ሂደት ተከትሎ ከፍርድ ቤት የእስር ማዘዣ አውጥቶ መፈጸም ይኖርበታል ማለት ነው። ከዚህ ውጪ የወንጀል ጥፋቱን ወይም የክስ ምክንያቱን በስርዓት ማስረዳት ይኖርበታል። ሲያስረው ይሄ የ Miranda right የምንላቸው አሉ። በአሜሪካ ህገ መንግስትም በሌሎችም ዓለም አቀፍ ህጎች አሁን ላይ ተቀባይነት ያላቸው መብቶች ናቸው። እነሱን በስርዓት በዝርዝር ማስረዳት ይኖርበታል። እነዚህ ማለት ምንድን ነው? ዝም የማለት መብት አለህ። የተከሰስከው በዚህ ወንጀል ነው። ይህንን ወንጀል ስታደርግ በዚህ በዚህ ማስረጃ ቀርቦብሃል ወይ ደግሞ እጅ ከፈንጅ ተይዘሃል። ዝም የማለት መብት አለህ። የምትናገርም ከሆነ መብት ነው። ግን የምትናገረው ነገር ተመዝግቦ በማስረጃነት ፍርድ ቤት ሊቀርብብህ ይችላል የሚለውን በስርዓት ማስረዳት ይኖርበታል ማለት ነው።
የተያዙ ሰዎች የእስር ሂደቱ ሰብአዊ ክብርን በጠበቀ መልኩ መሆን ይኖርበታል። እንዲሁም የወንጀል ጥፋቱን ወይም የክስ ምክንያቱን ማስረዳት፣ በተጨማሪም ያለመናገር መብት እንዳለውና መናገር ከፈለገ ግን ንግግሩ በማስረጃነት ፍርድ ቤት ሊቀርብበት እንደሚችል በሚገባው ቋንቋ ማስረዳት ይኖርባቸዋል። እስሩ በፍርድ ቤት የእስር ትዕዛዝ መሰረት መከናወኑን ማረጋገጥ፣ በተጨማሪም የተለየ አስገዳጅ ምክንያት ካልገጠመ በቀር ከተያዘበት ጊዜ ጀምሮ በ48 ሰዓታት ውስጥ ፍርድ ቤት እንዲቀርብ ማድረግ ይኖርባቸዋል።
እንደዚሁም የተለየ አስገዳጅ ምክንያት ካልገጠመ በቀር ከተያዘበት ጊዜ ጀምሮ ፖሊስ በ48 ሰዓት ውስጥ አቅራቢያው ወዳለ ፍርድ ቤት አስቀርቦ ሂደቱን መከታተል ይኖርበታል፣ የፍርድ ሂደቱን ማለት ነው። በፖሊስና በፍርድ ቤት በዋስትና ሊለቀቁ የሚችሉበት ሁኔታዎች አሉ። አንድ እንግዲህ ግለሰብ በወንጀል ተጠርጥሮ በፖሊስ ማረፊያ ቤቱም ይሁን እንደዚሁም ደግሞ ገና እሱ ውጭም ገና በእስር ላይ ሳይሆን ምርመራ ተከፍቶበት ከሆነ በዋስትና፣ በተለይ ደግሞ በእስር ባለበት ሰዓት የዋስትና ወረቀት በስነ ስርዓት ሕጉ አንቀጽ 28 መሰረት ፖሊስ በልዩ ሁኔታ ተጠርጣሪን በዋስትና ወረቀት በሰውም ይሁን በገንዘብ ዋስትና ወረቀት አስፈርሞ እንዲለቀው መብት ሰጥቶታል ማለት ነው። በዚህ አግባብ በዋስትና መለቀቅ ካለበት እሱንም የማድረግ ግዴታ ተጥሎበታል ፖሊስ ላይ ማለት ነው። ከዚህ በኋላ እንግዲህ ምርመራ አለቀ ማለት ነው። ምርመራ ተጠናቆ አንዴ የፖሊስ የምርመራ ሪፖርት ለአቅራቢያው ለሚመለከተው የአቃቢ ሕግ ቢሮ ነው የሚላከው። የፖሊስ ምርመራ ውጤት ክስ ለመመሰረት በቂ ሆኖ ሲያገኘው ክስ ቀጥታ ይመሰርታል። በምርመራ ውጤቱ በቀረቡት ማስረጃዎች እና በሰነዶች ኤግዚቢቶችም ካሉ እነሱን ማያያዣ አድርጎ ክስ ይመሰርታል ማለት ነው። ይሄ ክስ ሲመሰረት መሰረታዊ የሆኑ አሁንም የክስ ሂደቱ ላይ ሊጠበቁ የሚችሉ፣ ቅድም ለምሳሌ የምርመራ ሂደቱ ላይ እንዳየነው፣ አሁንም የክስ ሂደቱ ላይ ሊጠበቁ የሚገቡ፣ በተለይ ችሎት ፍርድ ቤት ከቀረበ በኋላ ለምሳሌ ችሎቱ ለሕዝብ ግልጽ በሆነ፣ ይሄ open trial የምንለው ግልጽ በሆነ አግባብ መካሄድ እንዳለበት በተለየ ሁኔታ የህገ መንግስታችን ጨምሮ ስነ ስርዓቱም ላይ በዝግ ችሎት ሊካሄዱ የሚችሉ የወንጀል ድርጊቶችን ያስቀምጣል። ከዚህ ውጭ ግን ለህዝብ ክፍት በሆነ ችሎት መካሄድ እንዳለበት፣ የክስ ዝርዝሩን እዛው ችሎት ላይ በቀረበበት እለት በሚገባው ቋንቋ በቂ በሆነ ዝርዝር ማስረዳት።
የተቀመጡትን ስነ ስርዓታዊ መብቶች በሚያስከብር መልኩ መታየት ይኖርበታል። በተለይም በሕጉ እንደተመለከተው ማንኛውም በክስ ሂደት ላይ ያለ ተከሳሽ ሊከበርለት የሚገቡ ነገሮች አሉ ብሎ ዘርዝሮ ያስቀምጣቸዋል። አንድም ለሕዝብ ግልጽ በሆነ ችሎት መዳኘት፣ ሌላው ደግሞ ክሱን በበቂ ዝርዝር በሚሰማው ቋንቋ ማስረዳት፣ እንዲሁም በጠበቃ የመወከል መብት ወይም በመንግስት እንዲቀርብላቸው መጠየቅን ጨምሮ ክርክሩን ተከሳሽ በማይሰማው ቋንቋ በሚሆንበት ጊዜ አስተርጓሚ እንዲመደብለት የመጠየቅና የቀረበበትን ማንኛውም ማስረጃ የመመልከትና ምስክሮችን የመጠየቅ እንዲሁም የራሳቸውን ምስክሮች አስቀርበው የመጠየቅ፣ ፍርድ ቤቱ በሰጠው የመጨረሻው ውሳኔ ላይ ይግባኝ የመጠየቅ መብት አላቸው ይላል።
ከዚህ ውጭ ደግሞ ተከሳሽ አቅም የሌለው በሚሆንበት ሰዓት በመንግስት አቅርቦት ቢሆን የተከላካይ ጠበቃ ወይም ደግሞ ጠበቃ ባለሙያ፣ የህግ ባለሙያ የማግኘት መብት አለው። ይህንንም በህገ መንግስታችንም በፈራሚ በሆንባቸውም ዓለም አቀፍ ሰነዶችም የተገደድንበት ሁኔታ ነው ያለው ማለት ነው። ክርክሩ የሚካሄድበት ቋንቋ እንግዲህ ተከሳሽ የማይገባው ከሆነ ይህንንም ተርጓሚ ያስፈልገዋል። እሱም ሊሟላለት ይገባል። እንደዚሁም ማስረጃዎች ቀርበውበት ከሆነ እሱን ጥፋተኛ የሚያስችሉ ማስረጃዎች የመከላከል የራሱን ደግሞ የመከላከያ ማስረጃዎች አስቀርቦ ምስክሮችን ጠይቆ እንዲያቀርብና ይህንንም ማስረጃ ፍርድ ቤት ተቀብሎ የመመዘን ሁኔታ እንዳለበት፣ እዚህም ላይ ሂደቱን ጨርሶ እንደው ጥፋተኛም ተብሎ ቅጣት ከተላለፈበት ይግባኝ ማለት መብትም ጨምሮ ሌሎች ሂደቶች እንዳሉ እናያለን ማለት ነው። ምርመራ ላይ ፖሊስ ዋስትና ወረቀት ተጠርጣሪን መልቀቅ እንደሚችል ሁሉ እዚህም ላይ ጥፋተኛ ከተባለ ወይም ደግሞ የጊዜ ቀጠሮ የሚያስፈልግበት ሂደት ላይ ካለ ፍርድ ቤት ሂደት ላይ ፍርድ ቤት ደግሞ በራሱ መንገድ ነው እንደገና ደግሞ ዋስትና ወረቀት አስፈርሞ በዋስትና ሊለቅ ይችላል። አንለስ በልዩ ሁኔታ ዋስትና አያስፈቅዱም ተብለው የተዘረዘሩ ጉዳዮች አሉ ማለት ነው። ለምሳሌ ጉዳት የደረሰበት ሰው ለምሳሌ ድብደባ ከሆነና ድብደባ የተፈጸመበት ሰው ሊሞት የሚያስችል አይነት ከባድ ጉዳት ውስጥ ካለ፣ በጽኑ እስራት የሚያስቀጡ ወንጀሎች ከሆኑ እና በልዩ ልዩ ሁኔታዎች ከሀገር ሊሸሽ ይችላል፣ መረጃ ሊያጠፋ ይችላል። በተለያዩ መንገዶች የወንጀሎቹ ክብደት መሰረት ተደርገው ዋስትና ሊያስከለክሉ የሚችሉ ጉዳዮች አሉ። ከነዛ ውጭ ባሉት ግን ፍርድ ቤት ራሱ በፍርድ ቤት ሂደት እያለፈን ያለን አንድ ተከሳሽ በዋስትና ወረቀት አስፈርሞ ሊለቅ ይችላል ማለት ነው። ይሄ እንግዲህ በፍርድ ቤት ክርክር ውስጥ እያሉ ሊጠበቁ የሚገቡ መብቶች ናቸው።
በኢፌዴሪ የወንጀል ሕግ ቁጥር 585 ላይ እንደተመለከተው ማንም ሰው ወይም ፖሊስን ጨምሮ ሕግን ተቃራኒ በሆነ መንገድ ወይም ያለ ሕጋዊ ትዕዛዝ ሌላውን ሰው የያዘ፣ ያሰረ ወይም አስሮ ያስቀመጠ እንደሆነ ከ3 ወር በማያንስ ቀላል እስራት ይቀጣል። ወንጀሉ የተፈጸመው በሐሰት የአእምሮ ሕመም አለበት በማለት ወይም አደገኛ ነው በማለት እንደሆነ ወይም ከ7 ቀናት በላይ ለሆነ ጊዜ እንደሆነ ቅጣቱ ከ5 ዓመት የማይበልጥ ቀላል እስራት ይሆናል። ከዚህ በተጨማሪም ድርጊቱ የተፈጸመው በዓለም አቀፍ ድርጊት፣ ግለሰብ ወይም ሕጋዊ ሰውነት በተሰጠው ድርጅት ላይ አንድ ነገር እንዲፈጸም ወይም እንዳይፈጸም ለማስገደድ የሆነ እንደሆነ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት እንዲቀጣ ይወሰናል።
እንግዲህ አንድ ተከሳሽ ከመጀመሪያው የጥርጣሬ ሂደት ጀምሮ ፋይል ተከፍቶበት፣ ክስ ተመስርቶበት፣ የክስ ሂደቱን ጨርሶ ጥፋተኛ ተብሎ ቅጣት ተላለፈበት። ቅጣት ሲተላለፍበት በተለይ የእስር ቅጣት በሚሆንበት ጊዜ የሚታወቀው ያው ማረሚያ ቤት ሄዶ የእስር ቅጣቱን እንዲጨርስ ነው የሚደረገው። ስለዚህ ማረሚያ ቤት ሲሄድ ገና ከቅበላ ጀምሮ እስከ አያያዙ ድረስ መሰረታዊ ጥበቃዎች አሉ። ለዚህም ዓለም አቀፋዊ ግዴታ አለብን። የመጨረሻው እንግዲህ በዚህ የወንጀል ፍትህ ሂደት ውስጥ ሲያልፍ እነዚህ የተቀመጡ መብቶች ቢጣሱ ይሄ ታራሚ ወይም ደግሞ ይሄ ተከሳሽ ተጠርጣሪ ምን አይነት መብቶች ይኖሩታል? ከነዚህ በተጨማሪ እንግዲህ አሁን ያነሳናቸው ስታንዳርዶች አሉ በየደረጃው ሊጠበቁለት የሚገባው፣ ከምርመራ ሂደት እስከ ወንጀል ችሎት፣ ከችሎት እስከ ፍርደኛ አያያዝ ወይም የማረሚያ ቤት ቆይታ ድረስ ያሉትን አይተናልና።
በወንጀል ፍትህ ሂደት የመብት ጥሰትና መፍትሄዎቹን ስንመለከት በፍትሐብሔር ሕግ ላይ በግልጽ ሰፍሮ እንደምናገኘው አንድ የመንግስት የፍትህ አካል የስራ ጥፋት ፈጽሞ በሰው ላይ ጉዳት ካደረሰ መንግስት ካሳ የመክፈል ግዴታ አለበት። እነዚህ አካላት የሚፈጽሙት ጥፋት ደግሞ የስራ ጥፋት ነው ተብሎ ይገመታል። ፖሊስ ወንጀል ለመፈጸሙ ምክንያታዊ ጥርጣሬ ሳይኖረው ሰው ቢይዝ፣ ፍርድ ቤት ሳይፈቅድለት ከ48 ሰዓት በላይ ሰው በእስር ቢያቆይም ወይም በእስረኞች ላይ ድብደባ ቢፈጽም የስራ ጥፋት ነው ይላል ሕጉ። ለዚህ የፖሊስ ጥፋት መንግስት ማለትም የፖሊስ ተቋም ፍትሐብሔራዊ ኃላፊነት ይኖርበታል። ለተጎጂዎችም ካሳ ለመክፈል ይገደዳል።
እንግዲህ ቅድም ያልናቸው የፍትህ አካላቶች አሉ። በዋነኝነት ፖሊስ፣ አቃቢ ሕግና ፍርድ ቤት ወይም ዳኞችን ጨምሮ ሌሎችንም የጸጥታ አካላትን ጨምረን ማለታችን ነው። ጥፋት ቢያጠፉ ምንድን ነው ሊሆን የሚችለው የሚለውን በተለይ እንደው በሶስቱ ዋና ዋና ይዘቶች ከፍትሐ ብሔር፣ ከወንጀልና ከአስተዳደራዊ ወይም የዲስፕሊን በደረሰበት እንግልት፣ ባወጣው ወጪ፣ በቆየው ጊዜ፣ በባከነበት ጊዜ ተሰልቶ ለምሳሌ እንግዲህ አሁን ያልናቸው የጸጥታ አካላት የመንግስት ተቀጣሪዎች ናቸው። እነሱ ለሚያጠፉት ጥፋት መንግስት የፍትሐ ብሔራዊ ኃላፊነት አለበት ካሳ የመካስ። ይህንን በፍትሐ ብሔር ወይም ደግሞ ከውል ሕጋችን ላይ በአንቀጽ 21፣ 26 አካባቢ ጀምሮ የምናገኛቸው ጉዳዮች ናቸው እና የመንግስት ተቀጣሪ እስከሆነ ድረስ መንግስት ተቀጣሪው ወይም የእሱ ሰራተኛ ላጠፋው ጥፋት ካሳ የመክፈል ግዴታ ይኖርበታል። በዚህ አግባብ ፍትሐ ብሔራዊ መብቱን ለማስጠበቅ ይችላል ማለት ነው። ከዚህም አልፎ እንደ ነገሩ ሁኔታ አሁን ለምሳሌ ብዙ ጊዜ እንደው በፖሊስ እጅ ያለ አንድ ተጠርጣሪ ወይም ተከሳሽ ወይም በምርመራ ላይ ያለ አንድ ግለሰብ እንግልት ደረሰብኝ ወይም ኢሰብአዊ በሆነ ድርጊት ድብደባ፣ በደል ተፈጸመብኝ የሚልም ከሆነ እንደ ድርጊቱ አፈጻጸምና እንደ ሰውየው ባህሪ ግምት ውስጥ ተደርጎ ከመንግስት አልፎ ግለሰቡ ራሱ በፍትሐ ብሔር ሊጠየቅ ይችላል። ስለዚህ እሱ የሂደቱ የተፈጸመው ድርጊት ነው የሚነግረን ማለት ነው።
በተመሳሳይ አቃቤ ሕግም ማስረጃ ወይም ሕግ ሳይኖር ሰው ያለ አግባብ ቢከስ የስራ ጥፋት ይሆናል። ስለዚህ በግሉ ተጠያቂ ባይሆንም እንኳ መስሪያ ቤቱ ካሳ ለመክፈል ይገደዳል። አዋጅ ቁጥር 943 2008 አንቀጽ 16 በቅንፍ 3 እና 17 በቅንፍ 3 ላይ ይህንን ጉዳይ በስፋት ይመለከታል።
ከዛ አልፎ ኢፌዴሪ ወንጀል ሕግ በሕግ ያልተፈቀደላቸው አላግባብ እስርን፣ እንግልትን በሚፈጥሩ ሰዎች ላይ በአንቀጽ 585 ላይ እንደተመላከተው ያልተገባ እስርን፣ ያልተገባ አያያዝን ወይም ደግሞ ሰብአዊ የነጻነት መብትን የሚገድቡ ድርጊቶችን ባደረጉ ሰዎች ከ3 ዓመት በማያንስ ቀላል እስራት እንደ ነገሩ ሁኔታ በተለይ ደግሞ በሐሰት የአእምሮ ህሙም እንዳለበት አድርጎ አስመስሎ አንዳንድ ሰው ያው ቤተሰብም እንደዛ ሊያደርግ ይችላል። በምርመራ የሚታወቁ ነው ማለት ነው። ይህን ሰው አያይዙኝ፣ እንደዚህ ነው፣ በሽተኛ ነው ምናምን በሚል ማደናገሪያ እንዲህ እንዲህ ያሉ ነገሮች እገታው ወይም እስሩ ከ7 ቀን ምናምን በሚበልጥ ጊዜ ደግሞ እንደዚሁ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ሊያስቀጣ የሚችል ወንጀል እንደሆነ።
አስተዳደራዊ እርምጃን ስንመለከት ደግሞ በወንጀል ፍትህ ሂደት ውስጥ ዋና ዋናዎቹ አካላት ፖሊስ፣ አቃቢ ሕግ፣ ፍርድ ቤትና ማረሚያ ቤቶች ሲሆኑ እያንዳንዳቸው ራሱን የቻለ ጥብቅ የሙያ ስነ ምግባር መመሪያን መሰረት አድርገው እንደሚሰሩ ይታወቃል። በዚህም መሰረት በእነዚህ ተቋማት ውስጥ የሚያገለግሉ ሙያተኞች ዋነኛ ዓላማቸው የዜጎችን ሰላምና ደህንነት በማስጠበቅ የተሟላ ሰብአዊ መብት ጥበቃን ማረጋገጥ ነው። ይሁን እንጂ አልፎ አልፎ ከሙያ ስነ ምግባር ያፈነገጠ ተግባራትን ሲፈጽሙ ይስተዋላል። በዚህ ጊዜ እንደ ተቋማቱ የአስተዳደር ስነ ስርዓትና ተጠያቂነት ሁኔታ የዲሲፕሊን እርምጃዎችን ጨምሮ ከደሞዝ እስከ ስራ ስንብት የሚያደርሱ ቅጣቶች ጥሰቱን በፈጸሙ ባለሙያዎች ላይ ሊተላለፍባቸው ይችላል።
የመጨረሻው አስተዳደራዊ ጉዳዮችን የሚመለከት ነው። ይህን እንግዲህ ተሿሚም ከሆነ ከሹመት ማንሳት፣ ደሞዝ መያዝ፣ ዲስፕሊናዊ እርምጃዎች ከደረጃ ዝቅ አስተዳደራዊ እርምጃዎችም ሊጣሉበት ይችላል። ይሄ አጥፊ ማለት ነው የፍትህ አካል።
ሌላው ተጠያቂነት የሚያስከትል ጉዳይ ባይሆንም እንደ መብት በህግ አስከባሪ አካላት ከህግ ውጪ እስር የተፈጸመባቸው ሰዎች በቁጥር 177 በተገለጸው መሰረት የአካል ነጻ ይውጣልኝ የሚል ማመልከቻ ለፍርድ ቤት በማቅረብ ከእስር ነጻ እንዲለቀቁ መጠየቅ ይሆናል። ፍርድ ቤትም በቃለ መሐላ ተደግፎ የቀረበለትን የአካል ነጻ ልውጣ ማመልከቻ ማስረጃዎችን መርምሮ እስሩ ከህግ አግባብ ውጪ የተፈጸመ መሆኑን ያረጋገጠ እንደሆነ ታሳሪው በአስቸኳይ ከእስር እንዲለቀቅ ሊያዝ ይችላል።
ይሄ የ habeas corpus የምንለው concept አለ፣ ወይም አካሌ ነጻ ይውጣልኝ የምንለው ማለት ነው። ይሄንን የምናገኘው በፍትሐ ብሔር ስነ ስርዓት ህጋችን ቁጥር 177 ላይ ነው ማለት ነው። አንድ ሰው ያለምንም ጥፋት በእስር በሚሆንበት ጊዜ ወይም ደግሞ የመንቀሳቀስ ነጻነቱ ተገድቦ ታስሮ በሚኖርበት ሰዓት ላይ በራሱ በተወካዩ ወይም ደግሞ በጠበቃው አማካኝነት የአካል ነጻ ይውጣልኝ የሚል ማመልከቻ አለ። እሱም በማመልከት በቂ ማስረጃ በሌለበት ወንጀል ባልፈጸምኩበት ታስሬ ነው ያለሁት እና ነጻ እንደወጣ ፍርድ ቤት ይወስንልኝ በሚል አግባብ እሱን የቀረቡ ማስረጃዎችንና አቤቱታውን መርምሮ ፍርድ ቤትም እስሩ አግባብ ስላልሆነ እንዲለቀቅ ብሎ ትእዛዝ ይሰጣል ማለት ነው። ስለዚህ እነዚህ ሁሉ አማራጭ መብቶች ያሉ መሆኑን አሁን የምናወራቸው ነገሮች በተግባር አናያቸውም obviously፣ እና ትንሽ አቅምም የሚፈልጉ የ enforcement commitment ኡንም የሚፈልጉ ጉዳዮች ስለሆኑ ግን እንደው ከጥቅል የተቀመጡ መብቶች አንጻር ግን እንደዚህ እንደዚህ ያሉ ሰፋ ያሉ በተለይ ለታራሚዎች፣ ለተከሳሾች፣ ለተጠርጣሪዎች እና በፍርድ ሂደት ውስጥ ለሚያልፉ ግለሰቦች እንዲህ ያሉ ጥበቃ ያሉ መሆኑን አደማደሜ መግለጽ እፈልጋለሁ። አመሰግናለሁ።
ስትከታተሉ የቆያችሁት ንቃተ ህግን ነው። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው የሚያቀርቡላችሁ። ስለተከታተላችሁን እናመሰግናለን። ቢታንያ ኃይሌ ዝግጅቶቹን አዘጋጅታ አቅርባላችኋለች። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።